እንዴት ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው የ10ኛ ክፍል chapter 1 mathematics ን ይሆናል። እስኪ ገብተን እንመለከታለን። የሚላችኋል relation and function ይለናል። በዚህ chapter ላይ በዚህ ባጭር chapter ላይ የምንማረው ምንድነው relation and function ይሆናል። Relation ብለን ከ set ን ስንተኛ ክፍል ተምረን ነበረ? ስምንተኛ ክፍል ስለ set አይተናል። ከዛ እዚህ ላይ ስትመጡ ደግሞ relation set እና relation ልዩነታቸው ምንድነው የሚለውን እንማራለን። And function እያለን in detail ማማ ታዲያ like፣ subscribe፣ share ማድረጋችሁ ለሌሎቻችሁ ለአጋሮቻችሁ ማድረሳችሁ አትዘንጉ እያለን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። ስለዚህ በዚህች ቅድም እንዳልኳችሁ አጭር ነው በጣም ሁለት point ኦች ናቸው። ከዛ application of አይተን ያልቃል። ለዛ ነው አጭር ያልኳችሁ ማለት። ስለዚህ የመጀመሪያው concept idea ው ምንድነው relation የሚለውን እናያለን። ከዛ what is function የሚለውን እና function ደግሞ በ daily life activity ያችን ላይ የት ላይ እንተገብረዋለን የሚለውን እንመለከታለን። እስኪ ወደ መጀመሪያው ሀሳብ ስንመጣ relation ይለናል። ስለዚህ relation ብለን የምንጠራው አንዱ ከአንዱ ጋር ያለው ዝምድናን ወይንም ከአንድ family ጋር ያለውን ተዛምዶ ማስቀመጥ ትችላላችሁ። ይሄ ማለት መሰላችሁ በአንድ ቤተሰብ ውስጥ እናት አባት አለ፣ እህት ወንድም አለ። ስለዚህ ምንድነው ማለት ነው አበበ ለአስቴር ወንድሟ ነው፣ አስቴር እህቱ ነች፣ ወንድሟ ነው። እንደገና ደግሞ ምን ታደርጋላችሁ? አስቴር ለአበበ ደግሞ እህቱ ነች። እንደዚህ እያልን የምንገልጽበትን ሂደት አለ ማለት። ስለዚህ ያንን የምናስቀምጥበትን ሂደት ነው ምን የምንለው ማለት ነው relation የምንለው። አሁን ወዴት ነው እዚህ ላይ key እንድትይዙልኝ የምፈልገው ይችን statement እንድታዩልኝ እፈልጋለሁ። ከዚች እስከዚች ያለውን ከዛ ወደ ታች እንገባለን። ያን ከላይ ያለውን ለእናንተ ተውላችኋለሁ። ሚላችኋል እዚህ ጋር the word function is introduced by Leibniz 17th century ይልና function is defined as special types of relation ይላቸዋል። አይታል። ስለዚህ function ብለን የምንጠራው special types of relation ነው። ይሄ special types of relation የሚባሉትን ደግሞ በዚህ unit ኣችን ላይ እናያለን። ከዛ ከነዛ ውስጥም እዚህ ላይ የምንመለከተው special types of relation ብለን የምንመለከታቸው እነማን እንመለከታለን? Cartesian coordinate system ነው አለ፣ condition of relation to function፣ different types of function፣ their property እያለን አንድ ባንድ እንመለከታለን። የመጀመሪያው revision of pattern ነው። Pattern ብለን የምንጠራው ሂደቱ በምን መልኩ ነው እየቀጠለ ወይም በምን መልኩ ነው እየቀነሰ የሚሄደው የሚለውን ሐሳብ የያዘ ነው። ይሄ ለዚህ activity መግቢያ እናደርግና ወደ ዋናው point ኣችንም እንገባለን። ለምሳሌ write the number of which comes next ይላችኋል። ይሄ አንድ ብሎ ሶስት ነው ያለው፣ ሶስት ብሎ አምስት ነው። ስለዚህ ይሄ number የሚያሳያቸው ማን ነው ማለት ነው? ሁለት ሁለት እየጨመረ ነው የሚሄደው። ብዙ odd number ኦችን ይገልጽልናል ማለት ነው አይደለ? ስለዚህ ይሄው 1 3 5 7 9 ካለ ሁለት ሲደመር ይሄ 11 ይሆናል ማለት ነው አይደል? Okay፣ እቺ 11 ከመጣች አሁን ሁለተኛውን ደግሞ ስራ which of the following is arrow is figures 1 1 under the column 4 can fill in the blank space under the column 3 to continue to service value ይላቸዋል። ስለዚህ እዚህ ጋር ምንድነው እየተሰጠን ማለት ነው? በዚህ ላይ value ምንድነው የምናደርገው ማለት ነው? እዚህ ላይ የተደረደሩ አሉ። እነዚህን በተደረደሩት መሰረት እዚህ ላይ እናስገባለን። የመጀመሪያው ይሄን የመጣው ከዛ ይሄ ይመጣል፣ ከዛ ተከተለ ይለናል። ከዛ በ column ነው እንደውም የምታዩት ይሄን ወደታች ይሄን ወደታች። ስለዚህ የመጀመሪያው ይሄን የመጣው ከዛ ይሄ ቀጠለ፣ ከዛ ይሄ መጣ። አሁን ደግሞ ይሄ ቀጠለ፣ ይሄ መጣ፣ ይሄ ሄደ። አሁን እዩት step ኡን ይሄ ወደዚህ ተቀየረ፣ direction ኑን የቀየረው እዚህ ጋር ስትመለከቱት direction ኑን ቀይሮታል። ከዛ ይሄ direction ኑን ከቀየረ ይሄኛው ወደ ላይ ከሆነ ወደ ታች ይሆናል እንደማለት ነው። አይሳል። ስለዚህ እንደገና ደግሞ ሁለተኛውን ወደ ላይ ያደርገዋል ማለት ነው። ወደ ላይ ይቀይረዋል። ወደ ታች የነበረው ወደ ላይ ያደርገዋል። አይሳል። ሲቀይር እዚህ ጋር ወደ ታች ወደ ላይ አለ። አሁን ይሄን ካደረገ በኋላ ይሄኛው ደግሞ እንደዚህ ነው ይሄ የሆነው የትኛው ነው? ይሄ እንደዚህ ይሄኛው እንደዚህ ነው። ከዛኛው በተቃራኒ ሄዷል። ከዛ ወደዚህ ሄደ። አይሳል። ይሄኛው ደግሞ ምን ሆነ? ይሄ እንደዚህ ከሆነ ይሄኛው እንደዚህ ከሆነ ይሄኛው ምንድን ነው የሚሆንበት? እንደዚህ መሆን ያለበት። ስለዚህ ማነው መልሱ? D ነው ማለት ነው። ስለዚህ ያን ያህል የሚያስቸግር ነገር አይደለም። ከዛ ሶስተኛው create the table of value for set of value the first row table by evaluating the algebraic expression ይላቸዋል። Algebraic expression ኣችን ምንድነው? 2n plus 3 ነው። ይኸው output ኣችን 2n plus 3 ነው። Input ኣችን ምንድነው? የ n value ነው። ስለዚህ የ n value 1 2 3 4 5 6 ያህል ተሰጥቶናል። ለምሳሌ አንድ በዚቺ በ x በ n ፋንታ ስገባ ሁለት ሲባዛ በአንድ ስንት ሆነ? ሁለት። ሁለት ሲደመር 3 አምስት ይሆናል ማለት ነው።
ከዛ ሲቀጥል ሁለት ሲባዛ በሁለት አራት ነው። ሶስት ሲደመርበት ሰባት ይሆናል ማለት ነው። ስለዚህ ይሄን ስታዩት ስንት ስንት እየጨመረ ነው የሄደው ማለት ነው? ሁለት ሁለት አይደል? ስለዚህ አምስት ብሎ ሰባት ካለ ሁለት ከጨመረ ይሄ ዘጠኝ ይሆናል። ከዛ 11 ይሆናል። ከዛ 13፣ ከዛ 15 ነው ማለት ነው። እንዴት አወቃችሁ ካላችሁ pattern ኡን በማየት ነው። አሁን ለምሳሌ ትተካላችሁ። ሁለት ሰራና ሶስት ተኩ ስድስት ሶስት ዘጠኝ አይሻል አራት ሁለት ስምንት፣ ስምንት ሲደመር ሶስት 11፣ አምስት ሲሆን ሁለት ሲባዛ በአምስት 10 ነው። ከሶስት 13 ስድስት። አየች እቺ ሁለቱን ካየው order ኡን ማን እንደሚመጣ ማወቅ ስለምችል ነው። ሌላው እዚህ ጋር output ን እንደምትመለከቱት relationship can be represented by table given below ይላችኋል። ስለዚህ relationship ኣችንን input ነው፣ output ይላችኋል። ስለዚህ በዚህ ማስቀመጥም ይቻላል ይለናል። ስለዚህ relation ስታስቀምጡ R ብላችሁ ምን ማድረግ ነው ማለት ነው። እነዚህን order pair ኦችን ማስቀመጥ ነው። አንድ ከሁለት ጋር comma ታደርጋላችሁ። እንደገና ይችን እዛ ወስጄ ልስራላችሁ clear እንደሆነላችሁ የዚችን በደንብ clear ለማድረግ ይሄው እንደዚህ ልውሰዳትና ይችን relation ኗን ላስቀምጥላችሁ። Okay፣ ይቺ relationship ኧ relation ብዬ እንደዚህ relationship እንደዚህ ባስቀምጥ ምንድነው አንድ ከሁለት ጋር comma ሁለት ከአምስት ጋር okay። እነዚህ comma comma ነው። እሺ፣ እነዚህ ነጥብ አይደሉም። Comma comma ታደርጋላችሁ። አሁንም comma አደርጋለሁ። ከዛ 3 8 አለ comma ታደርጋላችሁ። አራት ስንት አለ? 11 አለ። ከዛ የመጨረሻው ማን ነው? መጨረሻው ማን ነው? አምስት 14 ነው። አምስት 14። ስለዚህ በዚህ አይነት መልኩ relation ማስቀመጥ ትችላላችሁ ማለት okay። ከዛ pattern ይላችኋል። Pattern irregularity in the world human made design in abstract idea ይላችኋል። ስለዚህ አያችሁት አይደል? ስለዚህ ምን ይላችኋል እዚህ ጋር pattern ብለን የምንጠራው ሂደትን ወይ መጨመር መቀነስን ወይንም እንዴት ነው progress እያደረገ የሚለውን ነገር የምናይበትን ምን ተብሎ ይጠራል? Pattern ይባላል። ይሄ pattern ደግሞ regularity ነው። አየው regularly እየጨመረ የሚሄድ ወይም እየቀነሰ የሚሄድ ወይም እየተካፈለ ወይም እየተባዛ የሚሄድበትን እንደዚህ አይነት pattern ኦች ስላሉ ይሄን ነገር እንዳትረሱ። Regularity the world human made design it abstract idea እና such as such that the element of pattern repeating the predict manner predictable manner። አይ እንደ predictable manner ምን እያደረገ ነው የሚሄደው ማለት ነው? Repeat እያደረገ ነው የሚሄደው ማለት ነው። Okay፣ ስለዚህ እዚህ ጋር ምን ይላችኋል? Pattern are design as irregular repeat recurring form of design identify relationship finding logic to form of generalization make prediction። አየህ፣ ስለዚህ from generalization predict ማድረግ እንችላለን ይለናል። ስለዚህ አሁን ለምሳሌ ተመልከቱልኝ እዚህ ጋር even numbers pattern ኣቸው ምንድነው? 2 4 6 8 10 12 14 16 18 እያለ ይቀጥላል ነው አይደል? የ odd ን ብትሄዱ በዚሁ መልኩ ሁለት ሁለት እየጨመረ ነው የሚሄደው፣ odd ይሆናል ማለት። ስለዚህ odd number pattern ኡ ደግሞ ሁለት ሁለት እየጨመረ ነው። Even ሁለት ሁለት እየጨመረ ነው። ነገር ግን even የምንላቸው ለሁለት የሚካፈሉ ቁጥሮች ናቸው። Odd ግን ለሁለት የማይካፈሉ ቀሪ ያላቸው እንደማለት ነው አይደል? ስለዚህ ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። ሌላው የምትመለከቱት ምንድነው? ሁለት ነገሮች አሉ እዚህ ጋር የምነግራችሁ arithmetic pattern እና logic የሚባሉ አሉ። Okay sorry፣ arithmetic pattern እና geometric pattern የሚባሉ አሉ። ይሄ በደንብ አድርጋችሁ እነዚህም መለየት ያስፈልጋል። ፈተና ላይም ብዙ ጊዜ እነዚህ ነገሮች ስለሚመጡ arithmetic pattern ብለን የምንጠራቸው ምንድነው? Continuity ያቸው ቁጥሮችን በመደመርና በመቀነስ የምናገኛቸውን ቁጥሮች ምን ይባላሉ? Arithmetic pattern ይባላሉ። For example እቺ clear እናርጋትና ለምሳሌ ልበል አሁን ይሄ አምስት ነው ብዬ ልበል። ይሄን አምስት አምስት ሆነ፣ ከዛ ምን ሆነ? አራት ሆነ፣ ይሄ ሶስት ሆነ፣ ይሄ ሁለት ሆነ፣ ከዛ አንድ ሆነ፣ ከዛ ዜሮ አለ፣ ከዛ negative 1፣ ከዛ negative 2 እያለ እንደዚህ ሄደ። ይሄ ምን ይባላል? ይሄኛው እየቀነሰ ሆናል። ሌላው ደግሞ ምን ታረጉታላችሁ? ሰባት ታረጉታላችሁ፣ ዘጠኝ ይሆናል። ከዛ 11 ይሆናል፣ 13 ይሆናል፣ 15 ይሆናል። እንደዚህ እያለ ይቀጥላል። Okay፣ እንደዚህ አይነት ነገሮች ካሉ ምን ተብሎ ይጠራሉ ማለት ነው? Arithmetic pattern ተብሎ ይጠራሉ። ለምን? በመደመርና በመቀነስ እየቀነሱ የሚሄዱ equal እየቀነሰ የሚሄድ እየጨመረ የሚሄድ። ለምሳሌ ከአራት ላይ ምን ከአምስት ላይ አንድ ብቀንሱ አራት፣ ከአራት ላይ አንድ ብቀንሱ ሶስት፣ ከሶስት ላይ አንድ ብቀንሱ ሁለት፣ ከሁለት ላይ አንድ ብቀንሱ አንድ። አያችሁ፣ ከአንድ ላይ ሲቀነስ አንድ ዜሮ፣ ከዜሮ ላይ ሲቀነስ አንድ negative አንድ፣ ከ negative አንድ ላይ አያችሁ አይደል? Negative አንድ እየጨመረ እየቀነሰ እየቀነሰ ስለሚሄድ በየሁሉም point በአንድ በአንድ እየቀነሰ ነው የሚሄደው ወይንም negative አንድ እየደመረ ነው የሚሄደው። Okay፣ ሲደመር ምን negative አንድ ሲደመር negative አንድ ሲደመር negative አንድ እያደረገ ነው የሚሄደው። Okay፣ ስለዚህ negative አንድ ሲደምሩ አራት ሆነ። አራት ላይ negative አንድ ሲደምሩ ሶስት ይሆናል። Negative አንድ ሲደምሩ ሁለት ላይ እንደዚህ አይነት መልኩ ማለት ነው።
የመጀመሪያው ይሄ ነው ማለት። ስለዚህ arithmetic pattern የምንለው ይሄ ነው። ሁለተኛው ጋር እንምጣ። 7 7 9 11 እያለ ይሄ ደግሞ ምን እያደረገ ነው? የሚቀጥለው ለማግኘት plus 2 እያደረገ ነው። Okay፣ እዚህኛው ላይ plus 2 ሲጨመር 9 ይወጣል። እዚህኛው ላይ ደግሞ plus 2 ሲደመር 11 ይሆናል። እዚህኛው ላይ plus 2 ሲሆን ስንት ሆነ? 13። እዚህ ላይ plus 2 ብታደርጉት 18፣ እንደዚህ 15 እያለ በዛ አይነት መልኩ ይሄዳል። ይሄን concept እንዳትረሱ። Okay, nice። Okay፣ ወደ ቀጣዩ እንሂድ እስኪ። ወደ ቀጣዩ ስንሄድ ምንድነው የምንመለከተው? ያው arithmetic pattern ይላችኋል። Known as algebraic pattern ነው። Arithmetic pattern sequence of based on addition and subtraction። አያችሁ አሁን ባሳየኋችሁ መንገድ ለምሳሌ እዚህ ጋር 2 4 6 እያለ ይነግራችኋል። 2 4 6 8 10 ነው። ይሄ የጎደሉትን ለማወቅ 10 ላይ 2 ብትደምሩ 2 2 ስለሆነ እየቀጠለ የሚሄደው pattern ኑ ስንት ነው ማለት ነው? ይሄ 12 ይሆናል። 14 ነው። ይሄ 16 ይሆናል እንደማለት ነው። አለቀ። ይሄ ነው ሀሳቡ። ይሄ addition of 2 2 እያደረገ ስለሚሄድ ከዛ subtraction ም ቅድም ያሳየኋችሁ በዛም መስራት ይችላል። ስለዚህ እዚህ ጋር ምንድነው እያለ ነው? ወይንም በ addition ወይ subtraction ስለሆነ እኛ ያው subtract እያደረግን ነው አይደል? ቅድም የሰራን በሁለቱም ስላሳየኋችሁ እንደሚቀላችሁ ተስፋ አደርጋለሁ። አሁን ደግሞ geometric pattern ላይ ልምጣላችሁ። Geometric pattern የምንለው ደግሞ የሆነ ቁጥር አለ። ያ ቁጥር እየተባዛ የሚሄድ ማለት ነው። እየተባዛ የሚሄድ ለምሳሌ አንድ ቢሆን ይሄ 4 ይሆናል። ከዛ ይሄ ስንት መጣ? 16 ሆነ። ይሄ በአራት ብታደርጉት ደግሞ ስንት ይሆናል? ቁጥሩ እንዳይተልቅባችሁ ላሳንስላችሁ ወይ። Okay፣ ስለዚህ ምንድነው ማለት ነው እዚህ ጋር በስንት በስንት በሁለት በሁለት እየተባዛ ቢሄድ ይሄንን 3 ቁጥር አለ ብዬ ባስብ የመጀመሪያው 6 ሆነ። ይሄ በሁለት ቢባዛ 12 ሆነ። ይሄ በሁለት 24 ይመጣል። በሁለት ብታበዙት 48 ይሆናል። ይሄን በሁለት ብታበዙት ስንት ይመጣል? 80 96 ይመጣል። አይሻል? ስለዚህ እንደዚህ አይነት ይሄ በስንት እየተባዛ ነው የሚሄደው ማለት ነው? በሁለት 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 እያበዛችሁ ይሄ በሁለት ሲባዛ ሲባዛ በሁለት ብታደርጉት 6 ታገኛላችሁ። በሁለት ሲባዛ ብታደርጉት ስንት ምታደርጉ? 12። በሶስት ስታበዙት ደግሞ በ12 ይመጣል። ይሄን በሁለት ብታበዙት ደግሞ ስንት ይመጣል? በሁለት ስታበዙት 24 ይመጣል። ይሄንንም በሁለት ብታበዙት ስንት ይመጣል? ይሄ 24ን በሁለት ብታበዙት 48፣ 48ን በሁለት ብታበዙት ደግሞ 96 ይመጣል። አያችሁት? ስለዚህ ይሄንንና ሌላው ደግሞ ምንድነው እየተካፈሉ የሚሄዱ ቁጥሮች ማለት ነው። እየተካፈሉ በማካፈል ማለት ነው። Okay፣ በማካፈል ይሄዱ። ለምሳሌ 30ን ልውሰድ። Okay፣ 30ን ልውሰድ። ለምሳሌ ቀጣዩን በሁለት ሲካፈል 15 ይሆናል። በሁለት ሲካፈል ስንት ይመጣል? 7.5 ይመጣል። በሁለት ሲካፈል እንደዚህ ያለ የሚሄድ ቁጥር ደግሞ ምንድነው? በማካፈል የሆነ በዚህ አይነት መልኩ የምታገኟቸው ቁጥሮች ምን ተብለው ይጠራሉ? ማን ውስጥ ይካተታሉ ማለት ነው? Geometric pattern ይባላሉ። እየተካፈሉና ምን የሚል እያሉ የሚሄዱ እየተባዙ የሚሄዱ። ስለዚህ arithmetic pattern እና geometric pattern ልዩነታቸው ይሄ ነው። ግልጽ እንደሆነ ተስፋ አደርጋለሁ። Okay፣ ስለዚህ ይሄን ይመስላል። አሁን እዚህ ጋር ምን ይላችኋል? ይሄ 2 4 6 ነው፣ እየተባዛ ነው ሄደው። ስለዚህ 2 ሲባዛ በ2 4 ነው። 4 ሲባዛ በ2 8 ነው። 8 ሲባዛ በ2 ስንት ነው? ይሄ 16 ይሆናል ማለት ነው። Okay፣ 16 ሲባዛ በ2 32፣ 32 ሲባዛ በ2 64 ይሆናል። አያችሁት? ስለዚህ እንደዚህ እያለ ይቀጥላል። ይሄን ነገር እዚህ ጋር እንዳትረሱ። Nice። ወደ exercise 1.1 ላይ ልምጣላችሁ። Fill in the blank ይላችኋል። ይሄንን ትሞሉታላችሁ። አሁን ባሳየኋችሁ መሰረት ይሄም 4 6 እያለ ይሄ መቀጠሉን ትሞሉታላችሁ። Find the blank space ይሄንንም መሙላት ትችላላችሁ። Pattern ኑ ነገር እንገራችሁ እናንተ ሙሉት። ይሄ 65 ነበር፣ 60 በአምስት እየቀነሰ ነው ሄደው እንደማለት። ስለዚህ ይሄንን ስሩት። Identify the pattern of the sequence ይላችኋል። 4 8 12 ነው የሚለው። 4 ሆኖ 8 ከሆነ ምን ሆነ ማለት ነው? በሁለት ተባዛ አይደል? ይሄ እየተባዛ አይደለም የሄደው። ይሄ አሁን አየሻል። ሁለቱን ስታዩት አራት ሶስተኛው ማየት አለባችሁ ማለት ነው። ምን መሰለችሁ እየተደረገ ያለው በአራት በአራት እየደመረ ነው፣ plus እያደረገ ነው። Plus አራት ሲያደርገው 8፣ እዚህ ጋር 8 ላይ plus አራት ሲያደርግ 12፣ ይሄ ለአራት 16፣ አይ አራት አራት ነው pattern ኑ ማለት ነው። Fill the blank space using the following pattern ይላችኋል። ይሄንን እናንተ ሙሉት። ከዛ find the missing value of the geometric pattern። ይሄ geometric ነው። Geometric ተባዝቶ ሊሆን ተቀንሶ ሊሆን ይችላል፣ አናውቅም። አሁን ይሄን ለማወቅ ከፈለጋችሁ ከሁለቱ አንድ ማየት ማወቅ ትችላላችሁ። እዚህ ጋር 48 ሆኖ 24 ከሆነ በስንት ሆነ? በሁለት እየተካፈለ ነው እንደማለት ነው አይደል? በሁለት እየተካፈለ ነው። 48 ሲደመር 48 ስታደርጉት ምንድነው 96 አይደል? አየሽ፣ ለሁለት ለሁለት እየተካፈለ ነው የመጣው ማለት ነው። ስለዚህ ይሄ ለሁለት ከተካፈለ 10 ይሄ ስንት ይመጣል? 12 ይመጣል ማለት ነው። አያችሁ፣ 12 ለሁለት ታካፍሉ 6፣ 6 ለሁለት ታካፍሉት 3 ይመጣል። ይሄ ነው አለቀ። ይሄ ነው concept ኡ። ለምንድን ነው ይሄ geometric ስላለ በማባዛትና በማካፈል ለምናገኘው መደመር መቀነስ መስራት የለባችሁም እንደማለት ነው። Nice። ከዛ ወደ ቀጣዩ እንሂድ።
In the figure 1 2 ላይ ይላችኋል how many sticks are in the next diagram ይላችኋል። How many sticks are in the 10th diagram ይላችኋል። Write an algebraic expression to describe this system ይላችኋል። የመጀመሪያው ምንድነው? አራት stick ነው ያለው። የመጀመሪያው አራት stick ነው ያለው። በደንብ አድርጋችሁ እያያችሁ አራት stick ነው የመጀመሪያው። ከዛ ሁለተኛው ደግሞ ስንት ይመጣል? ሰባት stick ነው ያለው። ይሄ ሰባት stick ነው። ይሄ ምን መሰላችሁ? እዩት፣ እዚህ ጋር ይሄ pattern እንድታገኙት ይሄ ስትሄዱ ምን እያደረገ ነው የሚሄደው? ይሄ አራት ነው እየጨመረ የሚሄደው ማለት ነው። ስለዚህ እዩት፣ እዚህ ጋር ነበረው ይሄ አራት ይሆናል አይደል? አራት፣ አምስት፣ ስድስት፣ ሰባት ማለት ነው። ይሄ አራት ሲሆን እቺ ጋራቸው ስለሆነች ሰባት ሆነ እንደማለት ነው። ይሄ አራት stick አለ። እዚህ ጋር ደግሞ ተመልከቱ። እዚህ ጋር ስንት አለ? አራት አለ። አይ አይደል? አራት አለ። እዚህ ጋር አራት አለ። አራት እና ሶስት ሰባት ነው። ሰባት ላይ ሶስት ጨመረ። አያችሁ። ስለዚህ ይሄ ስንት መጣ? 10 መጣ። ስንት እየጨመረ ነው የሄደው? ሶስት ሶስት ነው የጨመረው ማለት ነው። አያችሁ አይደል? ስለዚህ ሶስት ሶስት እየጨመረ ነው የሄደው። 4 7 10 ነው። አሁን write algebraic expression describe this system, write an algebraic expression ነው የሚለን። ስለዚህ ይሄ በስንት እየጨመረ ነው የሚሄደው ማለት ነው? በአራት እየጨመረ ነው የሚሄደው። በአራት እየጨመረ ነው። ስለዚህ ምን ማድረግ ትችላላችሁ ማለት ነው። በአራት እየጨመረ ከሆነ አራት ነው የሚሆነው አይደል? አራት ይሄንን ምን ማድረግ ትችላላችሁ ማለት ነው። Three የመጀመሪያው አራት አይደለ? Three አንድ ሲሆን ማለት ነው። Three n plus one ብታረጉት አይመጣም። ይሄ ለምሳሌ አንድ ብታረጉት የዚህኛው አንድ ሲሆን ስንት ሆነ? ሶስት ሲደመር አንድ ስንት መጣ? አራት። አሁን ደግሞ ሁለት ሆነ። Step one ሁለት አስገቡ፣ ስድስት ይሆናል አይደል? ስድስት ሁለት ሲባዛ በሶስት ስድስት ነው። ሲደመር አንድ ይሆናል። ስንት ሆነ? ሰባት ሆነ። አያችሁ አይደል? ሶስት ጨምሩበት ደግሞ ሶስት እዚህ ጋር ሶስት ነው የሚለን። ሶስት ስታረጉት ሶስት ሲባዛ በሶስት ዘጠኝ ነው። ሲደመር አንድ 10 ሆነ። አያችሁ አይደል? ስለዚህ አሁን ምንድነው ያለው? How many stick are in the 10th diagram ነው የሚለኝ። አያችሁት አይደል? አሁን general formula ውን አውጥቼዋለሁ ማለት ነው። አያችሁ ከዚህ pattern ላይ ሲሄድ የመጀመሪያው ስንት መጣ? አራት ሆነ። ቀጣዩ ሰባት፣ ቀጣዩ 10 ሆነ። የዚህ pattern የሚያሳይ ምንድነው? General pattern ነው ማለት። ስለዚህ pattern ኑ መማር ትችላላችሁ ማለት ነው። Pattern ኣችን ምንድነው ማለት ነው? General pattern ኣችን ምንድነው የሚሆነው ማለት ነው? 3 n plus one ነው ማለት ነው። አይቻል። ስለዚህ አሁን የተጠየቅነው ምንድነው? Pattern ኑ ስንት ሲሆን ማለት ነው? Pattern ኑ ስንት ሲሆን? 10 ሲሆን ነው የሚለኝ። Okay፣ 10 ሲሆን ማለት ምንድነው? 3 ሲባዛ በስንት ነው? በ10 ታረጋላችሁ፣ ሲደመር አንድ ታረጋላችሁ። ስለዚህ ምን ሆነ ማለት ነው? ይሄ 30 ሲደመር አንድ ሆነ። ስለዚህ ስንት መጣላችሁ? 31 ይሆናል። አይቻል። ስለዚህ በዛ አይነት መልኩ ይሄ ነው። ስለዚህ የመጨረሻው general term ኡ general pattern ኑ በዛ አይነት መልኩ 30 ሲደመር 31 ይሆናል ማለት ስንተኛው? 10ኛው pattern ስንት ይሆናል የሚለኝ ነው። በዛ አይነት መልኩ ማግኘት ትችላላችሁ። አይቻል። ስለዚህ ይሄ የሚላችሁ how many stick are in the 10th ነው። 31 stick ኦች አሉት ማለት ነው የአስረኛው አይደል? አሁን እዚህ ጋር ያሳየነው stick how many stick አይደል የሚለው ይሄው 30 ስንት 31 stick አለ በስንት ላይ? በአስረኛው ላይ ማለት ነው። Okay፣ ቀጣዩ ምንድነው የምንመለከተው? Cartesian coordinate system ነው። Two dimension። ይሄንን ምን ላርግላችሁ? ይችን ወስጄ ላሳያችሁ፣ summary ጥቅልል አድርጌ ላምጣላችሁና ወደዛ ሀሳብ አመጣችኋለሁ። Cartesian coordinate system የሚባሉትን ታውቃላችሁ። Cartesian coordinate system የምንለው በ x and y two dimension፣ ይሄ x ነው፣ ይሄ y ነው እንደማለት። ስለዚህ ይሄ first quadrant ይባላል፣ ይሄ second quadrant ይባላል፣ ይሄኛው ደግሞ third quadrant ይባላል። ይሄኛው ደግሞ ስንት ይባላል? ይሄ fourth quadrant ይባላል አይደል? ታውቃላችሁ። ስለዚህ እነዚህ quadrant ኦች ደግሞ በ order pair ብንወስዳቸው እዚህ ጋር እንደምታዩት ይሄ positive axis ነው። በዚህኛው positive ነው፣ በዚህኛው ደግሞ negative ነው። በዚህኛው የ y positive ነው፣ በዚህኛው ደግሞ የ y negative ነው። ስለዚህ እነዚህን order pair ብንወስዳቸው plus plus positive positive ነው። ሁልጊዜም የዚህ pair ብናደርግ ለምሳሌ A B ቢሆን ማለት ነው። A የፈለገውን ከ x value ጋር ብንወስድ B ን ደግሞ ከ y value የፈለጋችሁ ቁጥር ብትወስዱ order pair ኡ ምንድነው? A comma B ይሆናል። ስለዚህ ይሄ positive ነው፣ ይሄም positive ይሆናሉ እያላችሁ ነው። ለምሳሌ ይሄ ሁለት የ A value ሁለት ቢሆን B ደግሞ four ቢሆን ምን ሆነ ማለት ነው? 2 4። Order pair ኡ ስንት ሆነ ማለት ነው? 2 4። Order pair ኡ ስንት ሆነ? 2 comma 4 አይሰር። ስለዚህ በዛ አይነት መልኩ ሰራ። እዚህ ጋር ደግሞ ብትወስዱ የዚህኛው ደግሞ ምንድነው የሚሆነው? Negative positive፣ quadrant ኡ negative positive ነው። ስለዚህ ከ x value ለምሳሌ negative two ቢሆን እዚህ ጋር ደግሞ ምን ቢሆን four ቢሆን ምንድነው order pair ኡ የሚሆነው? እዚህ ጋር የ x axis ይቀድምና የ y value ይከተላል ነው አይደለ? ስለዚህ እሷንም እንዳትሸወዱ እንዳይቀየረ negative 2 4። ስለዚህ የትኛው ነው negative and positive?
እዚህ ጋር ደግሞ ስትመጡ ምንድን ነው የሚሆነው? Negative negative ነው። ለምሳሌ negative 2 ነው። እዚህ ጋር negative 3 ቢሆን ምን ሆነ ማለት ነው? Order pair ኡ negative 2 negative 3 ይሆናል ማለት ነው። Negative 2 negative 3 negative negative ይሆናል። እዚህ ጋር ደግሞ 2 አለ ብያቸዋለሁ። እዚህ ጋር negative 3 ካለ እዚህ ጋር ሁለቱም pair ባረጋቸው ደግሞ ምንድን ነው የሚሆነው? ይሄ positive positive 2 negative ስንት ይሆናል? 3 ይሆናል። ስለዚህ ይሄ ምንድነው ማለት ነው? Positive negative order pair ይሆናል ማለት። ስለዚህ ይሄን ነገር እንዳትረሱ። አሁን በዚሁ ላይ መያዝ ያለባችሁ እነዚህን quadrant ኦችን ካወቃችሁ በኋላ ሌላ የምጨምርላችሁ እዚህ ላይ ይሄ x ነው የ y የምላችሁ፣ እነዚህ ሁለቱ የሚገናኙበት point 0 and 0፣ ይሄ point ምን ተብሎ ይጠራል ማለት ነው? Origin ተብሎ ይጠራል። ይሄ ነገር እንዳትረሱ። Okay፣ ይሄ origin ተብሎ ይጠራል። 0 0 ይቺ ስፍራ እንደማለት ነው። ከዛ የኤክስ አክሲስ ላይ እንምጣ። ይሄ ኤክስ አክሲስ ይሄ ስፍራ ይሄ የኤክስ አክሲስ ላይ ያለው value ይሄ እንደዚህ ይቀጥላል number line ላይ። ይሄኛው ደግሞ ምን ተብሎ ይጠራል? Abscissa። Okay፣ ይችን ነገር እንዳትረሱ እሺ። Abscissa ተብሎ ይጠራል። ይሄ abscissa ተብሎ ይጠራል የኤክስ አክሲስ። ከዛ ቀጥሎ የ y value ልምጣ። ይሄ ደግሞ የ y value ምን ተብሎ ይጠራል? Ordinate። Okay፣ ordinate ተብሎ ይጠራል። ይሄ ordinate ነው። ስለዚህ ሁለት point ኦች ሲገናኙ፣ ሁለት point ኦች ለምሳሌ እዚህኛውና ይሄኛው እንደዚህ ቢገናኙ፣ ይሄ A ነው ይሄ B ነው ብንል ምንድን ነው ማለት ነው? የ A value abscissa ሲባል የ B ይሄ ደግሞ ordinate ተብሎ ይጠራል ማለት ነው። ስለዚህ እነዚህን እንዳትረሱ abscissa፣ ordinate፣ positive፣ negative አር ይሄ positive ነው። በዚህ በኩል x axis negative ነው። በዚህ በኩል የ y value ነው። በዚህ በኩል ደግሞ የ y value positive ነው። በዚህ value ወደታች ደግሞ ስትሄዱ negative የ y value ነው አይደል? ይሄን ነገር በጣም መያዝ አለባችሁ ማለት ነው። Okay፣ ይሄንን ከያዛችሁልኝ ወደሚቀጥለው መሄድ ይቻላል ማለት ነው። Okay፣ ስለዚህ Cartesian coordinate እንደምታዩት እነዚህ ናቸው። በጣም ቀላል የሆነ concept ስለሆነ ለእናንተ ያው እዚህ ጋር ይሄው origin ትባላለች ይለናል። Abscissa አለ፣ ordinate ለምን የኤክስ አክሲሶች value በጠቅላላ abscissa ይባላል። ይሄ ordinate ይላቸዋል። ስለዚህ ሁለት ordinate ይሄኛው abscissa ሲባል ይሄኛው ደግሞ ordinate ተብሎ ይጠራል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። Quadrant ኦቹንም ያው አስቀምጠናል፣ እንደውም sign ኣችሁንም ጭምር አስቀምጠናል። እሱን በደንብ አድርጋችሁ ትይዛላችሁ። አሁን ይችን activity እንስራና ወደ ቀጣዩ እንሂድ። ይሄኛውን x በሉት፣ ይሄን y በሉት። Okay፣ ይሄ axis እያለ ስለሆነ first quadrant ላይ ስትሄዱ የ x እና value የ quadrant one ላይ ሲሆን ምን ብለናል? ቅድም ይሄ positive positive ብለናል አይደል? በ text ም በምልክት መጻፍ ትችላላችሁ። ይሄ quadrant ኡ ላይ ደግሞ ስንመጣ negative positive ነው አይደል? Negative positive x axis y axis ስለሆነ quadrant 4 3 ላይ ስትመጡ negative and negative ይሆናል። Quadrant 4 ላይ ስትመጡ positive and negative ይመጣል። ይሄ ደግሞ x axis ላይ ብላችሁ ማለት ትችላላችሁ። ይሄን axis x axis፣ ይሄን y axis። Positive x axis ላይ positive ነው አይደል? ይሄ positive ነው የሚሆነው። የ positive x axis ላይ ደግሞ የ y value ምንድነው? ዜሮ ነው አይደል? በኤክስ አክሲስ ላይ ሁልጊዜም የማን value የ x የ y value ዜሮ ነው አይደል? እዚህ ጋር የፈለጋችሁት ቁጥር ብትወስዱ፣ እዚህኛው ቁጥር ላይ ብትወስዱ a ለምሳሌ 2 ብትሆን ይሄ እዚህኛው የ a value ፈልጉ ordered pair ኧን ብትባሉ ምንድን ነው የሚሆነው ማለት 2 comma 0 ነው ማለት ነው። የ y ላይ ደግሞ እዚች ጋር ብትወስዱ ምን ትሆናለች? አራት አይደለች? ይሄ ደግሞ 0 comma 4 ይሆናል። አያችኋል። ስለዚህ በ y axis ላይ የ x value 0 ነው። በ y axis ላይ በ axis ኡ ላይ on axis ላይ እሺ፣ on axis ላይ። በ x axis ላይ ደግሞ የ y value 0 ነው on the x axis። ይሄን ነገር እንዳትረሱ፣ ብዙ ጊዜ ይሸውደናል። ይችን ስናወጣና ይችን ነገር በዚች ይችን ነገር እንድትይዙልኝ ማለት ነው። Okay, nice። ከዛ negative y axis ላይ ይላችኋል። Negative ይሄ negative x axis ላይ ብትሄዱ፣ ይሄ negative x ልበልላችሁ፣ negative y axis። አሁን negative y axis ላይ ከሆነ x negative x axis negative x axis ሁለቱንም እንትን እንዲልላችሁ ለመያዝ እንዲያመቻችሁ እንደዚህ ላድርግላችሁ። Okay፣ የሁለቱም ቅደም ተከተል ስለሆነ ይሄኛው x negative x axis ላይ ሲሆን ይሄ negative ይሆናል። ነገር ግን ይሄ ዜሮ ነው የሚሆነው። እዚህ ጋር positive y axis አየች፣ positive y axis ከሆነ የ y value ዜሮ ይሆናል። የ y value ምንድነው? የኤክስ አክሲስ ዜሮ ይሆናል። የ y value positive ይሆናል ማለት positive number ይሆናል። ከዛ እዚህ ጋር negative axis ላይ ደግሞ ስትሄዱ፣ የ negative y axis ላይ ስትሄዱ ደግሞ ምንድነው የሚሆነው? የ x value ዜሮ ሆናል። የማን value የ y value ደግሞ negative ይሆናል። አያችሁ። ስለዚህ ይሄን ነገር ቅድም ያሳየኋችሁ ላይ እሱን point ማየት ነው። ከዛ plot the point of this ይለናቸዋል። ይሄንን point draw ማድረግ ነው። በጣም ቀላል ነው ማለት ነው። ስለዚህ point ኦችን እያገናኛችሁ እንደምትሰሩ ተስፋ አደርጋለሁ።
አሁን ወዴት ነው የምንሄደው? እዚህ ጋር ምን ይላችኋል? System location of point given a coordinate that represent is distance from perpendicular line at intersect at the point of the origin ይላችኋል። ስለዚህ Cartesian coordinate system ብለን የምንጠራው የሁለቱ intersection value ነው፣ የ x እና ምን የ y value። ስለዚህ እዚህ ጋር ምን ይሰራል? 90 ዲግሪ ወይም bisect ያደርጋል ይለናል። ከዛ point ኦቹን ስትወስዷቸው እዚህ ጋር ማወቅ ትችላላችሁ አይደል? ለምን በእያንዳንድ square ከሆነ ይሄኛው አንድ ከሆነ አንድ አንድ ላይ ይገናኛል። አያችኋል? ስለዚህ ይሄ ነው። እዚህ ጋር ሁለት ከሆነ የ y value የ x value 2 ነው፣ የ y value ደግሞ negative 2 ነው፣ negative 1 ነው አይደል? ይሄ የ x value 2 ነው፣ የ y value ስለዚህ ሁለቱ ይሄ በጣም ቀላል concept ስለሆነ ይሄ እንደናንተ ጋር እንትን ማለት አለል ማለት። ስለዚህ ይችኛዋን እናስቀምጥና summary ያህል ነው፣ ያን ያህል የሚከብድ አይደለም። እነዚህ point ኦች ደግሞ እንውሰዳትና ይችን ከሰራ በኋላ እንጨርሳለን። Next time ደግሞ in detail ደስ የሚሉትን እንማማራለን ማለት ነው። ይሄው እንደምታዩት ምን point አለ። እነዚህን ምን አድርጓቸው ነው? ይሄ x ነው፣ ይሄ y ነው። ስለዚህ በ order point አስቀምጥ ነው የሚለኝ። ቁጥሮቹን ይዋቸው 5 4 2 5። ስለዚህ ትልቁ ስንት ነው? አምስት ነው ማለት ነው። ስለዚህ ሁሉንም ይሄን የምታስቀምጡት በአምስት ነው ማለት ነው። ስለዚህ 1 2 3 4 5 ታደርጋላችሁ። በብልጠት ነው የምትሰሩት። ይሄንንም 1 2 3 4 5 እያደረጋችሁ እንደዚህ ማድረግ ነው። ይሄኛውንም 1 2 3 4 5። እነዚህ ግን negative negative ማድረጋችሁን መዘንጋት የለባችሁም። ከዛ ወደ ታችም ስትሄዱ ምንድነው የሚሆነው? Negative 1 negative 2 negative 3 negative 3 negative 4 negative 5። ከዛ ምንድነው order pair ኦችን ማገናኘት ነው። ስለዚህ negative 3 negative 5 negative 3 negative 3 negative 5 ማለት እዚህ ጋር ነው ያለችው ማለት ነው። Okay፣ እንደዚህ plot ማድረግ ነው። ከዛ ቀጥሎ negative 4 3 negative 4 3 negative 4 3 ማለት እንደዚህ ነው ያለው። ይሄ እዚህ ጋር negative 3 4 ማለት ይሄ ነው። እዚች ጋር ነው። አያችኋል point ቷ ስንት quadrant? Second quadrant ማለት ነው። ከዛ ሲቀጥል 0 2 ነው። 0 2 ማለት ማን ላይ ነው ማለት ነው? የ x value 0 የሚሆነው y ላይ ነው። ስለዚህ on the axis ነው። ስለዚህ ይሄ አንድ ነው፣ ይሄ ሁለት ነው። ስለዚህ point ቷ የት ጋር ነው? እዚች ጋር ነች ማለት ነው። ስንት ስንት? 0 2 የምንላት አይቻል። ከዛ negative 2 0 ደግሞ የምንለው የ x axis negative 2 ላይ ሆኖ የ y value ደግሞ 0 የሚሆነው እዚች ጋር ነው። አይቻል። እሺ አሪፍ ጥያቄ ነች። ለምን ስለሚሸውደን ቅድም ብያችኋል። በጣም ስለሚሸውደን የማስቀመጥ ስለምንቸገር ለዛ ነው ይችል አሪፍ ነች ማለት ነው። በዚህ መልኩ አራት የተሰጠን order pair ኦች አንድ ሁለት ሶስት አራት ነው። በዚህ መልኩ ጨርሰናል ማለት ነው። Okay, next time ደግሞ basic concept of relation የሚለው relationship የሚባሉትን ደግሞ እንዴት አድርገን እንደምንሰራ እንመለከታለን። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።